ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? ዓለም አቀፍ በሆኑ ትኩስ መረጃዎች ዳግም ተገናኝተናል። ውድ ቤተሰቦቻችን፣ እነዚህ መረጃዎች በተለይ ደግሞ እስራኤል፣ ሂዝቦላህና ኢራን ላይ ትኩረትን ያደረጉ ናቸው ማለት ነው። መላው ዓለምን ለጸሎት እያንበረከከ በሚባል ደረጃ ነው እነዚህ መረጃዎች እንግዲህ በጣም በሰፊው እየተንሸራሸሩ ያሉት ማለት ነው። እነዚህ መረጃዎች ምን ይመስላሉ የሚለውን ወደ እናንተ ማድረስ እየወደድን ነው። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe አድርጉና የደወሏን ምልክት ተጭናችሁ ቪዲዮ upload ስናደርግ እንዲደርሳችሁ እኛን ተቀላቀሉ ስንል በአክብሮት ነው ምንጋብዛችሁ። እንደተለመደው በከበረ ስጦታችሁ በ like፣ በ comment ና በ share አብራችሁን እስከ መጨረሻው ዝለቁ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋዬ አደርሳችኋለሁ። ወዳችሁና ፈቅዳችሁ አብራችሁን ስለምትሆኑ እግዚአብሔር ይስጥልን ማለት እንወዳለን። ወደ መረጃው አለፍን። የአሜሪካ የወንጀል ምርመራ ቢሮ ኢራን በትራምፕ የምረጡኝ ዘመቻ እጇን ስለማስገባቷ ሊያጣራ መሆኑ ነው የመጀመሪያው መረጃ የሚሆነው ማለት ነው። ሌላው መረጃ እንግዲህ ፑቲንን የተመለከተ ነው። ፑቲን በመካከለኛው ምስራቅ ቀውስ ጉዳይ ከፍልስጤሙ መሪ አባስ ጋር ሊነጋገሩ እንደሆነ መረጃ ወጥቷል። ኢራን በእስራኤል ላይ ጥቃት የምትሰነዝር ከሆነ በቀጠናው ከፍተኛ ግጭት ይቀሰቀሳል የሚል ስጋት ተፈጥሯል። ይህም እንግዲህ ኢራን በ12 ሰዓት ወይ ደግሞ በ24 ሰዓት ልዩነት፣ ከዚህ ሰዓት ልዩነት በኋላ ኢራንን እመታለሁኝ ብላ ስለተናገረች ማለት ነው። ሌላው ከዚሁ ጋር ተያይዞ ሶስት ሀገራት ኢራን እስራኤል ላይ ጥቃት ከመሰንዘር እንድትቆጠብ ጠይቀዋል። ኢራንና አጋሮቿ በቀጠናው ሰላምና መረጋጋት የመፍጠር አጋጣሚን የሚያሰናክል እርምጃ ከፈጸሙ ኃላፊነትን ይወስዳሉ ሲሉ ነው ሀገራቱ ያስቀመጡት ማለት ነው። እነዚህ መረጃዎች ጠቃሚ ናቸው ብለን ስለምን ነው ወደ እናንተ ማድረስ የወደድነው። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe አድርጉና የደወሏ ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው በከበረ ስጦታችሁ በ like፣ በ comment ና በ share አብራችሁን ትቆዩ ዘንድ በቤተሰብ ፍቅር ነው የምንጠይቃችሁ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋዬ አደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። ቀዳሚ ወደ ሆነው መረጃ ስናልፍ እንግዲህ በጣም የዓለምን ትኩረት የሳበ መረጃ ነው። የአሜሪካ ወንጀል ምርመራ ቢሮ ኢራን በትራምፕ የምረጡኝ ዘመቻ እጇን ስለማስገባቷ ሊያጣራ መሆኑ ነው የተነገረው። የአሜሪካ ፌዴራል ወንጀል ምርመራ ቢሮ ኢራን በትራምፕ ምርጫ እጇን ስለማስገባቷ ለማጣራት የምርመራ ፋይል ከፍቷል። የመረጃ መንታፊዎች ምናልባትም በኢራን የሚደገፉ ወይም ኢራናውያን ሳይሆኑ እንዳልቀረ ይገመታል ብሎ ነው መረጃውን ያወጣው። የዶናልድ ትራምፕ የምርጫ ዘመቻ ቡድን የኢራን መረጃ መንታፊዎች በውስጥ የኢሜይል ስርጭት እጃቸውን አስገብተዋል የሚል ክስ ያቀረበው ከትላንት በስቲያ ነው። ይህን ተከትሎ ነው እንግዲህ የፌዴራል ምርመራ ቢሮ ነገሩን እየመረመርን ነው ያለው። በዚህም አጭር መግለጫ አውጥቷል። ሆኖም በዚህ መግለጫው ትራምፕንም ሆነ ኢራንን በስም አልጠቀሰም። የትራምፕ የምርጫ ዘመቻ ቡድን ቃል አቀባይ የውስጥ መረጃችን አሜሪካንን በሚጠላ የውጭ ጠላት ተደርሶበታል የሚል አስተያየት የሰጡት ከሰሞኑ ነበረ። የኢራን ባለስልጣናት ግን ስለምትሉት ነገር የምናውቀው ነገር የለም ብለዋል። የኢራን መንግስትም ቢሆን ኢራንን በቀጥታ በስም ጠቅሶ ወቀሳ አላቀረበም። በአሜሪካ የቢቢሲ የሚዲያ አጋር ሲቢኤስ ዜና በበኩሉ ደግሞ የፌዴራል ምርመራ ቢሮ የትራምፕ ቡድን ቅሬታ ብቻ ሳይሆን ኢራን በጆ ባይደን ካማላ ሃሪስ የምረጡኝ ዘመቻ ላይ እጇን ስለማስገባቷም ለማጣራት ምርመራ ከፍቷል። ማይክሮሶፍት በሰኔ ወር የአንድ የአሜሪካ እጩ ፕሬዚዳንት መረጃ በኢራን ተሰርስሯል የሚል መግለጫ መስጠቱን ተከትሎ ነበር እንግዲህ የትራምፕ ቡድን በኢራን ላይ ወቀሳ ያቀረበው ማለት ነው። ማይክሮሶፍቱ እንደሚለው ከኢራን እንደሆነ የጠቀሰው የኤሌክትሮኒክ ኢሜይል ሀቀኛ የውስጥ መረጃ ካለው ሰው የተላከ የሚመስል እንደነበረና መረጃ ለመመንተፍ የታለመ እንደሆነ ጠቅሶ ነበር። ትራምፕ ይህን ተከትሎ ታዲያ መረጃ ሰርሳሪው ያገኘው ነገር ሕዝብ የሚያውቀው መረጃ ነው እንጂ አዲስ ነገር አይደለም ሲሉ ነው ምላሽ የሰጡት። ዋሽንግተን ፖስት ጋዜጣ በበኩሉ ጆ ባይደን ከዲሞክራቲክ እጩነት ራሳቸውን ባገለሉበት ዕለት ተመሳሳይ ሀቀኛ መሳይ ኤሌክትሮኒክ ደብዳቤ ለሃሪስ ባይደን የምርጫ ዘመቻ ቡድን ተልኮ ነበረ። ይህን ተከትሎ ታዲያ የዲሞክራቱ እንደራሴ አዳም ሼፍ የፌዴራል ምርመራ ቢሮ በጉዳዩ ላይ የሚያውቀውን ለሕዝብ ይፋ እንዲያደርግ ጠይቀዋል። ሌላኛው እንደራሴ ኤሪክ ስዋልዌል የአገር ውስጥ ደህንነት መስሪያ ቤት በጉዳዩ ላይ አስተያየት እንዲሰጥ አሳስበዋል። እርግጥ ነው ትራምፕ ዋይት ሀውስ ለመግባት ብቁ ያልሆነ አስቀያሚ ሰው ነው። አዎ፣ ትራምፕ ከዚህ ቀደም የውጭ ኃይሎች ጣልቃ ገብነት ሲሻ ነበረ። ያ ማለት ግን አሜሪካ የውጭ ኃይሎች የውስጥ ጉዳይ ገብተው እንዲፈተፍቱ ፈቅዳለች ማለት አይደለም ብለዋል። ትራምፕ በፈረንጆቹ 2016 በነበራቸው የምርጫ ቅስቀሳ ሩሲያ የተቀናቃኛቸውን የሂላሪ ክሊንተንን መረጃ እንድትበረብር በይፋ መናገራቸው ይታወሳል። ይህም ለከፍተኛ ወቀሳ ዳርጓቸው ነበረ። የአሜሪካ የደህንነት ሰዎች ኢራን ትራምፕን ለማስገደል ፍላጎት እንዳላት ፍንጭ ሰጥተው ነበረ። ይህ ግን በፔንሲልቬኒያ ግዛት ባለፈው ወር ከተሞከረባቸው ግድያ ጋር የሚገናኝ አይደለም፣ ሌላ ማለት ነው። ማክሰኞ ዕለት እንግዲህ የአሜሪካ ፍትህ ቢሮ ከአንድ ከኢራን ጋር ግንኙነት ያለው ፓኪስታናዊ ትራምፕን ጨምሮ የአሜሪካ ባለስልጣናትን ለመግደል አሲሯል በሚል በቁጥጥር ስር አውሎ ክስ ከፍቶበታል። ይህንንም በቀደሙት መረጃዎቻችን አድርሰናችሁ ነበረ። የእንግሊዝ ለንደን ቃጠሎን በዘገብንበት ዕለት አንድ ፓኪስታናዊ ትራምፕን ጨምሮ የአሜሪካ ባለስልጣናትን ለመግደል በተለይ ደግሞ target ኡን ዋይት ሀውስ ላይ አድርጎ ሲንቀሳቀስ ተገኝቷል ተብሎ የታሰረ ሰው እንዳለ ነግረናችሁ ነበረ። ውድ ቤተሰቦቻችን፣ እንግዲህ የትራምፕ የመመረጥ ነገር እንደዚህ በጣም በጥያቄ ተወጥሯል ማለት ነው። ይህም የአሁኑ የኢራንና የዶናልድ ትራምፕን ምርጫ እንግዲህ መረጃ መንታፊዎች ያወጡት መረጃ ይሄ ብቻ አይደለም እየተባለ ነው። ጊዜው ሲደርስ ይወጣል የሚል መረጃ አለ ማለት ነው። ይህም እንግዲህ ዶናልድ ትራምፕን ስጋት ላይ እንደጣላቸው እየተነገረ ነው። ወደ ቀጣዩ መረጃ እንለፍ። ቀጣዩ መረጃ እንግዲህ በተለይ ደግሞ እስራኤል ላይ ትኩረቱን ያደረገ ነው ማለት ነው። መላው ዓለም በሚባል ደረጃ ይህንን ጦርነት እያወገዙት ነው። ምክንያቱም ይሄ ጦርነት ከተቀሰቀሰ ዓለም ወደ ድንጋይ ዘመን ትቀየራለች የሚል ሀሳብ ስላለ መላምትም ሳይሆን ሊሆን ይችላል። በቃ ጦርነቱ የኒውክለር ስለሚሆን ይሄ ጦርነት መቀስቀስ የለበትም የሚሉ በዝተዋል እና በተለይ ደግሞ ሶስት ሀገራት ኢራን እስራኤል ላይ ጥቃት ከመሰንዘር እንድትቆጠብ አበክረው ጠይቀዋል። ኢራን እና አጋሮቿ በቀጠናው ሰላምና መረጋጋት የመፍጠር አጋጣሚን የሚያሰናክል እርምጃ ከፈጸሙ ኃላፊነትን ይወስዳሉ ብሎ ነው ይሄ መግለጫ ሶስቱ ሀገራት ያወጡት ማለት ነው። ሶስቱ ሀገራት ያወጡት መረጃ ምንድን ነው? ኢራን እስራኤል ላይ ጥቃት ከመሰንዘር እንድትቆጠብ ሲሉ ነው ይህን መረጃ ይፋ ያደረጉት። ፈረንሳይ፣ ጀርመን እና ዩናይትድ ኪንግደም ዩኬ ኢራን እና አጋሮቿ በእስራኤል ላይ ጥቃት ከመሰንዘር እንዲታቀቡ ነው ጥሪ ያቀረቡት። ሀገራቱ በመካከለኛው ምስራቅ ያለውን ሁኔታ በተመለከተ ባወጡት የጋራ መግለጫ ኢራንና አጋሮቿ ቀጠናዊ ውጥረቱን ከሚያባብስና የተኩስ አቁም ጥረቶችን ከሚያደናቅፉ ጥቃቶች እንዲታቀቡ ነው የጠየቁት። መግለጫው የወጣው በእስራኤልና በኢራን በሚደገፈው ሂዝቦላ መካከል ያለውን ውጥረት ማየሉን ተከትሎ ነው። ኢራንና አጋሮቿ በቀጠናው ሰላምና መረጋጋት የመፍጠር አጋጣሚን የሚያሰናክል እርምጃ ከፈጸሙ ኃላፊነት ይወስዳሉ ብሏል መግለጫው ማለት ነው። ሀገራት እንግዲህ ኳታር፣ ግብጽና አሜሪካ ተኩስ አቁም እንዲደረግ፣ ታጋቾች እንዲለቀቁ የሚያደርጉትን ያላሰለሰ ጥረት በበጎ እንደሚቀበሉት ገልጸዋል። እኚህ ሀገራት የኳታሩ ሼህ ታሚም ቢን ሐሚድ አልታኒ፣ የግብፁ ፕሬዚዳንት አብዱል ፋታህ አልሲሲ እና አሜሪካ አስቸኳይ ድርድር እንዲጀመር ያቀረቡ ጥሪንም ደግፈውታል። የእስራኤል ደህንነት ኢራን በቀናት ውስጥ እስራኤልን ልታጠቃ እንደምትችል ነው የተገለጸው። ይህ እንግዲህ በሰዓት ሁሉ ወስነው አስቀምጠውታል። ግማሹ 12 ሰዓት ይላል፣ ግማሹ 24 ሰዓት፣ ግማሹ 48 ሰዓት እያለ እየተናገረ ነው ያለው ማለት ነው። ጥቃቱ እንግዲህ የጋዛ ተኩስ አቁም ድርድር ከመጀመሩ ከሐሙስ በፊት ሊቃጣ እንደሚችልና በእስራኤልና በኢራን መካከል በሚደረጉ ንግግሮች አሉታዊ ተጽዕኖ እንዳያሳድር በጣም ተሰግቷል። በቅርቡ የፍልስጤሙ ታጣቂ ቡድን ሐማስ የፖለቲካ መሪ እስማኤል ሀኒየህን በኢራን ዋና ከተማ ቴህራን እና የሂዝቦላ ከፍተኛ ወታደራዊ አዛዥ ሽኩር በቤሩት ከተማ ዳርቻ ተገድለዋል። ኢራንና ሐማስ ለግድያ ተጠያቂ ያደረጓት እንግዲህ እስራኤልን ነው። እስራኤልንም እንደሚበቀሉ ዝተዋል። ሹክራን መግደሏን ወዲያውኑ ይፋ ያደረገችው እስራኤል የሀኒየህን ግድያ ቆይታ ነው ያመነችው። ይህንን የመካከለኛው ምስራቅ ውጥረትን ተከትሎ ታዲያ አሜሪካ ባህር ሰርጓጅ የጦር መርከቦቿን ውጥረት ወዳለበት መካከለኛው ምስራቅ እንደላከች መረጃዎች እያሳዩ ነው ማለት ነው። ወደ ቤተሰቦቻችን፣ አሜሪካ እንግዲህ ውጥረት ወደ ተባባሰበት መካከለኛው ምስራቅ አካባቢ መሬት ላይ ያሉ ኢላማዎችን ሊመቱ የሚችሉ ሚሳኤሎችን የሚያስወነጭፍ ባህር ሰርጓጅ መርከቧን ነው የላከችው። ከባህር ሰርጓጅ መርከቡ ቀድሞ የሚደርስ የጦር አውሮፕላን ተሸካሚ መርከብ ወደ አካባቢው እንደተላከም የአሜሪካ መከላከያ ሚኒስትር ሎይድ ኦስቲን ገልጸዋል። ከፍተኛው የሐማስ መሪና ከፍተኛ የሂዝቦላ አመራሮች መገደላቸውን ተከትሎ በመካከለኛው ምስራቅ ቀጠናዊ ግጭት ሊፈጠር ይችላል የሚል ስጋት ስለተፈጠረ ነው እንግዲህ አሜሪካ ጦሯን ወደዛ ያንቀሳቀሰችው። አሜሪካም ስጋቱን ተከትላ ነው የጦር መርከቦቿን ወደ አካባቢ ያሰማራችው። እንግዲህ አሜሪካ የጦር መሳሪያዎቹ መላኳ እስራኤልን ከኢራን ለመከላከል ቁርጠኛ መሆኗን ያሳያል ሲሉ ሎይድ ኦስቲን ተናግረዋል። አጋራችንን ለመከላከል ማንኛውንም አማራጭ እንከተላለን ብለዋል። ኢራን ለሐማስ ከፍተኛ የፖሊስ መሪ ኢስማኤል ሀኒያ ግድያ መቼና እንዴት አጸፋዊ ምላሽ እንደምትሰጥ እየተጠበቀ ይገኛል። በሀኒያ ግድያ ኢራን እስራኤልን ተጠያቂ አድርጋለች። እስራኤል ከግድያው ጀርባ እንዳለች በስፋት ቢታመንም ስለ ጉዳዩ ምንም ሳትል ቆይታ ነበር። አሁን ግን አምናለች ማለት ነው። ዩኤስ ጆርጂያ የተባለው ሚሳኤል ማስወንጨፊያ ባህር ሰርጓጅ መርከብ አሜሪካ ወደ መካከለኛው ምስራቅ መላኳን ፔንታገን ነው ባወጣው መረጃ የጠቆመው። F-32C ተዋጊ ጀት ተሸካሚ መርከብ የሆነው ዩኤስኤስ አብርሃም ሊንከን ወደ መካከለኛው ምስራቅ እንዲያቀናም ትዕዛዝ ሰጥቷል። ኢራንም ምን እያቀደች እንዳለ ግልጽ አይደለም። ግን ጦርነቱ ልትከፍት ሰዓታት እንደቀሯት ነው እየጠቆመች ያለችው። እስራኤል ላይ ጥቃት ሊሰነዘር የሚችለው ሂዝቦላህም ጭምር ነው። እንግዲህ የሂዝቦላ ከፍተኛ ኮማንደር ፉአድ ሹክር መገደሉን ተከትሎ ሂዝቦላ አጸፋዊ ምላሽ እንደሚሰጥ ነው ያስታወቀው። በኳታር ጆርጅ ታውን ዩኒቨርሲቲ የሚያስተምሩት ፕሮፌሰር መርሃን ካማራቫ እንዳሉት አሜሪካ በይፋ ባህር ሰርጓጅ መርከቧን ወደ አካባቢው መላኳ ኢራንና ሂዝቦላህን ለማስፈራራት ያለመ ነው ብለዋል። ኢራን አንዳች ነገር እያቀደች ነው፣ ጥቃት መሰንዘሯ ግን አይቀርም ብለዋል። ለዚህም ነው እንግዲህ አሁን 24 ሰዓት 48 ሰዓት ቀርቶታል እያሉ እየተናገሩ ያሉት። ወደ መካከለኛው ምስራቅ እንግዲህ በርካታ በረራዎች ተሰርዘዋል። ሉፍታንዛ ወደ ቴልአቪቭ፣ ቤሩት፣ ኤርቢል፣ ቴህራን እና ኦማን እስከ አውሮፓውያኑ ነሐሴ 21 ድረስ በረራ መሰረዙን አስታውቋል። ኤር ፍራንስም ወደ ቤሩት የሚያደርገውን በረራ የሰረዘ ሲሆን ስዊዝ ኤር ወደ ቴልአቪቭ እና ቤሩት በረራውን አቋርጧል። ኤርባልቲክ እና ኢዘጀት አየር መንገዶችን በረራ እንደሚሰርዙ ገልጸዋል። ከወራት በፊት ሶሪያ ውስጥ ያለውን የኢራን ቆንስላ ጽሕፈት ቤት ላይ ጥቃት መሰንዘሩን ተከትሎ ኢራን እስራኤል ላይ አጸፋ ጥቃት መፈጸሟ ይታወሳል። በመቶዎች የሚቆጠሩ ሰው አልባ አውሮፕላኖችና ሚሳኤሎች ወደ እስራኤል ተተኩሰዋል። የጆ ባይደን አስተዳደር በጋዛ የተኩስ አቁም ተደርጎ እስራኤላውያን ታጋቾች እንዲለቀቁ ለማድረግ ንግግሩ እንደሚቀጥል አስታውቋል። ሐማስ በበኩሉ እስራኤል ለድርድር የቀረቡትን ነጥቦች መቀበል እንዳለባት ለአሜሪካ ገልጿል። ሆኖም በንግግር ለመሳተፍ ፈቃደኛ መሆኑን ቡድኑ አክሏል። አሜሪካ ከዚህ ቀደም የተደረጉ ንግግሮች ያልተሳኩት በሐማስ ምክንያት ነው ብትልም የእስራኤል መገናኛ ብዙኃን እንደሚሉት አሜሪካ ቀኝ ዘመም ጥምር ፓርቲ ያላቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁን ስምምነት ባለማድረግ ተጠያቂ ታደርጋለች። ዋይት ሀውስ ባለፈው ሳምንት በይፋ እስራኤላዊው የገንዘብ ሚኒስትር ቤዛሌል ስሞትሪችን ወቅሷል። ሚኒስትሩ እስራኤል አሜሪካ ያቀረበችውን የተኩስ አቁም ስምምነት እንዳትቀበል ይገፋፋሉ። የዋይት ሀውስ ብሔራዊ ደህንነት ቃል አቀባይ ጆን ኪርቢ ሚኒስትሩን ስህተት ሰርተዋል ብለዋል። ዩናይትድ ኪንግደም፣ ፈረንሳይና ጀርመን የተኩስ አቁም እንዲደረግ የሚሹ ሀገሮች ናቸው። ከዚህ በኋላ መዘግየት እንደሌለበት እንስማማለን። መረጋጋት እንዲሰፍንና ነገሮች እንዳይባባሱ ጥረት እንቀጥላለን ሲሉ ነው መግለጫ ያወጡት። አሜሪካ በቀጠናው ውጥረት መጨመሩን ተከትሎ ተጨማሪ የጦር መርከቦችን ወደ መካከለኛው ምስራቅ ማሰማራቷን ይፋ አድርጋለች ማለት ነው። ከዚሁ ጋር ተያይዞ ታዲያ ቭላዲሚር ቭላዲሚሮ ፑቲንም ይህንን ጦርነት ለመዳኘት ከመሀል የገቡ ይመስላሉ ማለት ነው። ፑቲን በመካከለኛው ምስራቅ ቀውስ ጉዳይ ከፍልስጤሙ መሪ አባስ ጋር ሊነጋገሩ መሆኑን ነው መረጃዎች የሚያሳዩት። አባስ ከሞስኮ ቆይታቸው በኋላ ፕሬዚዳንት ታይብ ኤርዶጋን ጋር ለመነጋገር ወደ ቱርክ ያቀናሉ ተብሏል ማለት ነው። ፑቲን በመካከለኛው ምስራቅ ቀውስ ጉዳይ ከፍልስጤሙ መሪ አባስ ጋር መነጋገራቸውን እንግዲህ ዓለም እየተቀባበለው ነው ያለው። የሩሲያው ፕሬዚዳንት ቭላዲሚር ፑቲን በመካከለኛው ምስራቅ የተፈጠረውን ቀውስ በተመለከተ ከፍልስጤሙ ፕሬዚዳንት ማህሙድ አባስ ጋር በዛሬው ዕለት ነው ከሞስኮ እንደሚነጋገሩ ክሬምሊን ያስታወቀው። የፍልስጤም እስራኤል ግጭት እየተባባሰ ስላለበት የመካከለኛው ምስራቅ አሁናዊ ሁኔታ እና በጋዛ ሰርጥ ስላለው አስከፊ ሰብአዊ ቀውስ ሁኔታ ሀሳብ ይቀያየራል ተብሎ ይጠበቃል ብሏል ክሬምሊን። አባስ እስከ ረቡዕ ዕለት በሞስኮ እንደሚቆዩና ከዚያ በኋላ ከፕሬዚዳንት ታይብ ኤርዶጋን ጋር ለመነጋገር ወደ ቱርክ እንደሚያቀኑ ሮይተርስ ዘግቧል። ከኢራኑ ጠቅላይ መሪ አያቶላ አሊ ካሚኒ እና የሳውዲው ልዑል አልጋ ወራሽ መሐመድ ቢን ሳልማን ጨምሮ ከአረብ መሪዎች ጋር ጠንካራ ግንኙነት ያላት ሩሲያ በቅርቡ ቴህራን ውስጥ የሐማስ የፖለቲካ መሪ ሀኒየህ ላይ የተፈጸመውን ግድያ አውግዛለች። ሩሲያ ሁሉም አካላት መካከለኛው ምስራቅን የበለጠ አለመረጋጋት ውስጥ ከሚከት ተግባራት እንዲቆጠቡ ነው ጥሪ ያደረገችው። ምዕራባውያኑ በ1967 ስምምነት መሰረት ፍልስጤም ራሷን የቻለች ሀገር እንዳትሆን ችላ ብለዋል ስትል ሩሲያ በተደጋጋሚ ትችት አቅርባለች። በመካከለኛው ምስራቅ ያለውን ውጥረት ከፍተኛ ደረጃ ላይ ያደረሰው የሐማስ መሪ ሀኒየህ በኢራን ዋና ከተማ ቴህራን በአዲሱ የኢራን ፕሬዝዳንት ፔዝሽኪያን በዓለ ሲመት ላይ ከታደመ በኋላ ባረፈበት ክፍልና የሂዝቦላ ወታደራዊ አዛዥ ሹክር ደግሞ በቤይሩት ከተማ ዳርቻ መገደላቸውን ተከትሎ ነው ይህ ውጥረት እንግዲህ እንደዚህ ያየለው። ሐማስና ኢራን ግድያውን ፈጽማለች ባሏት እስራኤል ላይ የበቀል እርምጃ እንደሚወስዱ ዝተዋል። በሹክር ላይ ለተፈጸመው ግድያ ወዲያውኑ ኃላፊነቱን የወሰደችው እስራኤል ሀኒየህን መግደሏንም ቆየት ብላ አምናለች ማለት ነው። ኢራን በእስራኤል ላይ ጥቃት የምትሰነዝር ከሆነ በቀጠናው ከፍተኛ ግጭት ይቀሰቀሳል የሚል ስጋት ስለተፈጠረ ነው እንግዲህ በርካቶች ይህንን የኢራንን አሁን በተጠንቀቅ ቆማ ሰዓታትን እየቆጠረች እስራኤልን ለማጥቃት ጥቂት ሰዓታት ቀርተውኛል እያለች የምትዝተውን እያወገዙ ያሉት ማለት ነው። ምክንያቱም መካከለኛው ምስራቅ እንደሚታመስና የጦርነት አውድማ እንደሚሆን በጣም ተሰግቷል። ይሄ እንግዲህ መላው ዓለምን እንደሚነካካ ነው እየተነገረ ያለው። መረጃዎቻችን እነዚህን ይመስላሉ። ውድ ቤተሰቦቻችን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።